በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር
ነገ የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በድጋሚ የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 7 ሰዓት ሆኖ ዜና ኢትዮጵያ ተመልሷል።
ሮዛ መኮንንና ሰለሞን ኃይለ ኢየሱስ ዜና ኢትዮጵያን እስከ ቀኑ 8 ሰዓት ድረስ እየመራን ከእናንተ ጋር ቆይታ እናደርጋለን። የምናስቀድመው ግን አበይት ጉዳዮቻችንን ይሆናል።
በኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ መካሄድ ጀመረ።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ ከእስራኤል ባለሀብቶች ጋር በክልሉ የኢንቨስትመንት እድሎች ላይ እየመከሩ ነው።
አካባቢያዊ የተፈጥሮ ጸጋዎችንና ምቹ ሁናቴዎችን ያገናዘበ የግብርና ልማት ስራን ለማከናወን የሚያስችል የግብርና ሽግግር ፍኖተ ካርታ ጥናት በመላው ሀገሪቱ እየተከናወነ ነው።
ከውጪ አዲሱ የሶሪያ አማጺ መሪ አልጁላኒ የእስራኤልን ድብደባ በጽኑ አወገዘ።
ከሩበን አሞሪም ወደ ዩናይትድ ማምራት በኋላ የሚሰጠውን የቤት ስራ በሚገባ እየተወጣ የሚገኘው አማድ ዲያሎ የደርቢው ጨዋታ የተከታዮች ስጋት መሆኑን ያሳየበት ስለመሆኑ ተገለጸ።
ዜና ኢትዮጵያችን በቀጥታ ወደ እናንተ እየደረሰ ነው የሚገኘው። የተወዳጁ ተመልካቾቻችን፣ እዚህ ከስቱዲዮ ባሻገር ደግሞ ከተለያዩ አካባቢዎች የተለያዩ መረጃዎችን በአጀንዳ ጉዳያችን እንዲሁም ደግሞ ተጨማሪ ማብራሪያ የምንጠይቅባቸውን ሊያደርሱን በቀጥታ መስመራችን ላይ ያገኘናቸውን ሪፖርተሮቻችንና እንግዶቻችንን እናስተዋውቃችሁ። ሚካኤል ገዙ ከሐዋሳ የወሳኝ ኩነት የአንድ መስኮት አገልግሎትን በተመለከተ ወደ ኋላ ላይ ሰፋ ያለ ማብራሪያ የሚያደርሰን ይሆናል። እንዲሁም ደግሞ በያዝነው የአጀንዳ ጉዳያችን በተለይ ከሀገራዊ ምክክር ጋር በተገናኘ ከጅማ ስቱዲዮ አዲስ አለም ታዬ የዓለም አቀፍ ግንኙነት ዳይሬክተር ናቸው፣ እናገኛቸዋለን ወደ ኋላ ላይ ቆየት ብለን። ከዚህ ከስቱዲዮአችንም ዶክተር ኢብራሂም ሙሉሿ በተመሳሳይ ጉዳይ ላይ የታሪክ ተመራማሪና የፖለቲካ ተንታኛችን ናቸው፣ አብረው እንደዚሁ ይቆያሉ። እንዲሁም ሻገር ብለን ከአሶሳ ስቱዲዮ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴን በክልሉ የግብርና ልማት ዙሪያ ተጨማሪ ማብራሪያ ወደ ኋላ ላይ አግኝተን የምንጠይቃቸው ይሆናል።
ዜናዎቻችን ባጫጭሩ ወደ ተዘጋጁት ዘገባዎች ቀዳሚ አድርጎ የሚያመራ ይሆናል። ጠቅላይ ሚኒስትር አብይ አህመድ ከአልጄሪያ ውጭ ጉዳይ ሚኒስትር ጋር ተወያዩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ዛሬ ጠዋት የአልጄሪያ ሕዝባዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስትር አህመድ አታፍን ተቀብያለሁ ብለዋል። በኢትዮጵያና በአልጄሪያ መካከል ያለውን የጸና ግንኙነት ማጠናከር በሚቻልበት ሁኔታ ላይ ፍሬያማ ውይይት ማድረጋቸውን ጠቅላይ ሚኒስትሩ ገልጸዋል። የውጭ ጉዳይ ሚኒስትሩ እንደ ልዩ መልእክተኛ ከፕሬዝዳንት አብዱልመጂድ ቴቡኔ የተላከ መልእክት ማድረሳቸውም ተጠቁሟል።
በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ የኡጋንዳ መከላከያ ኃይል ጠቅላይ አዛዥ ከሆኑት ጀኔራል ሙሆዚ ካይኔሩጋባ ጋር ተገናኝተዋል። በዩጋንዳ መከላከያ ኃይል ጠቅላይ አዛዥ ጀኔራል ሙሆዚ ካይኔሩጋባ የተመራ ልዑክ ለይፋዊ የስራ ጉብኝት አዲስ አበባ መግባቱ ይታወቃል። ልዑኩ ከጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም ጋር መክረዋል።
እንቀጥላለን። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከቀዳሚዎቹ አምስት የአፍሪካ የቱሪዝም መዳረሻዎች አንዷ እንደምትሆን የተሰጠውን ትንበያ በመያዝ መንግስት እንደ ሆቴል፣ የመንገድ ዝርጋታና የአውሮፕላን ማረፊያ ባሉ የመሰረተ ልማት ስራዎች ላይ ኢንቨስት በማድረግ ይህንን ከፍ ያለ ራዕይ ለማሳካት እየሰራ መቀጠሉን ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክትም ቱሪዝም የኢትዮጵያ ኢኮኖሚ ውስጥ ለ GDP ባለው አስተዋጽኦ፣ በሚፈጥረው የስራ ዕድልና በሚያስገኘውም የውጭ ምንዛሬ የተነሳ አስፈላጊ የእድገት ምሰሶ ነው ሲሉ ገልጸዋል። ከ2010 ዓ.ም ጀምሮ መንግስት በዘላቂ ልማት፣ የባህል ጥበቃና ዓለም አቀፋዊ ተወዳዳሪነት ላይ ያተኮሩ የፖሊሲና የተለያዩ ስራዎች ላይ ቅድሚያ ሰጥቶ ሰርቷል ያሉት ጠቅላይ ሚኒስትር አብይ አህመድ፣ እነኚህም በስትራቴጂክ ሰነዶች የተተለሙ ጥረቶች ልማት ለማሳለጥ፣ ለኢንቨስትመንቶችና ለአጋሮችና ለዘላቂ ልማት ትኩረት የሚሰጡ ስለመሆናቸውም ገልጸዋል።
በአመራር ቁርጠኝነትና በብዝሃ ሴክተር ትብብር የሚተገበር የስርዓተ ምግብ ዋስትናን የማረጋገጥ ስራ ለአፍሪካ የወደፊት ግስጋሴ ወሳኝ ነው ሲሉ የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። የአፍሪካ የስርዓተ ምግብ አምባሳደር ሆነው እየሰሩ ያሉት ደመቀ መኮንን በሞምባሳ ኬንያ በተካሄደው የስርዓተ ምግብ ጉባኤ ላይ ተገኝተው ባስተላለፉት መልእክት በዘመናችን ካሉት አንገብጋቢ ፈተናዎች አንዱ የሆነውን የአመጋገብና የምግብ ዋስትና ችግርን ለመፍታት መወሰድ ያለባቸውን እርምጃዎች አመላክተዋል። በዚህም በከፍተኛ አመራር ቁርጠኝነትና በብዝሃ ሴክተር ትብብር የሚተገበር በቂና የተመጣጠነ ስርዓተ ምግብን ማረጋገጥ ለአፍሪካ የወደፊት ግስጋሴ ስላለው ሁለንተናዊ ፋይዳ አጽንኦት ሰጥተው ተናግረዋል። በኢትዮጵያ እየተከናወነ ያለውን የሰቆጣ ቃል ኪዳን እንዲሁም የሌማት ትሩፋት ኢኒሼቲቭ ትግበራንም በምሳሌነት አንስተዋል። በመድረኩ ኢትዮጵያን ጨምሮ የ16 የስርዓተ ምግብ ንቅናቄ አባል የሆኑ የአፍሪካ ሀገራት ተወካዮች የተገኙ ሲሆን፣ እንደ አውሮፓውያኑ አቆጣጠር በ2021 በጃፓን የተገባው የየሀገራቱ የስርዓተ ምግብ እድገት ቁርጠኝነት ትግበራም ተገምግሟል።
ዜና ኢትዮጵያ ከመላው ኢትዮጵያ እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ በቀጥታ ስርጭት እንደቀጠለ ነው። ተመልሰናል። በሲዳማ ክልል የወሳኝ ኩነት አገልግሎት በአንድ መስኮት በተጀመረባቸው ማዕከላት አገልግሎቱን የተሻለ ደረጃና ተደራሽ ለማድረግ ማስቻሉን የሲዳማ ክልል ወሳኝ ኩነቶች ምዝገባ ኤጀንሲ አስታወቀ። የአንድ መስኮት አገልግሎት ዜጎች ከዚህ ቀደም አገልግሎት ለማግኘት ወደ ተለያዩ ተቋማት ያደርጉት የነበረውን ምልልስ ለማስቀረትም የቻለ ነው። በክልሉ በባለፉት 5 ወራት ከ28 ሺህ በላይ የሚሆኑ ዜጎች የወሳኝ ኩነት አገልግሎት ማግኘትም ችለዋል ተብሏል። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ባነሳነው ጉዳይ ላይ ተጨማሪ ሀሳብ ሊያጋራን ባልደረባችን ሚካኤል ገዙ በቀጥታ መስመራችን ከሐዋሳ ይገኛል። ሰላም ላንተ ሚካኤል፣ እንደምን ቆየህ? ተቋሙ ያደረገው ሪፎርምና አገልግሎት አሰጣጡን በማሻሻል ረገድ ያስገኛቸው ዋና ዋና ለውጦች ምንድን ናቸው? ንገረን።
አመሰግናለሁ ሰለሞንና ሮዛ። እንግዲህ የወሳኝ ኩነት አገልግሎት በዋነኛነት የዜጎች ትክክለኛ መረጃ ለአንድ ሀገር እና ከግለሰብ ጀምሮ እስከ ሀገር ድረስ ትልቅ ፋይዳ ያላቸው የዜጎች መረጃ የሚሰነድበት ነው። ይህም እንግዲህ በዋነኛነት የወሳኝ ኩነት አገልግሎት የሚባሉት እንግዲህ ልደት፣ ሞት፣ ጋብቻ፣ ፍቺና ጉድፈቻ አገልግሎቶችን ያካትታል። ይህም በዋነኛነት እንግዲህ ከግለሰቦች ጀምሮ ካነሳን በተለያዩ ተቋማት የወሳኝ ኩነት መረጃዎች በየተቋማቱ ጭምር ዜጎች ሲሄዱ የሚጠየቁበት ነው። ለአብነትም በሕግ ጉዳይ እንደዚሁም ደግሞ የፓስፖርት አገልግሎትን ብናይ እነዚህ የወሳኝ ኩነት አገልግሎቶች የሚጠየቁባቸው በተለይ የልደት የሚጠየቁባቸው ሁኔታ ሰፊ ነው። ስለዚህ ይህ እንግዲህ ከግለሰቡ ጀምሮ እስከ ሀገር ድረስ ትልቅ ፋይዳ አለው። በሀገር ደረጃም እንግዲህ የወሳኝ ኩነት አገልግሎቶች እንደ ሀገር ካየን የአንድን ሕዝብ ትክክለኛ የሕዝብ ብዛት እንደዚሁም ደግሞ እድገት ትክክለኛነት በማረጋገጥ ለስነ ሕዝብ ፖሊሲ ትልቅ ፋይዳ አለው። ከዚህ ባለፈም እንግዲህ ከኢኮኖሚያዊ፣ ማህበራዊና ፖለቲካ አገልግሎቶችን መንግስት ለተለያዩ ማህበራዊ መሰረቶች ለማቅረብ ትልቅ ፋይዳ ያላቸው የነዚህ ትክክለኛነት ማለት ነው። እንግዲህ የወሳኝ ኩነት አገልግሎቶችን ለማሻሻል እንግዲህ ይህ ዘርፍ በዋነኛነት በባለፉት ዓመታት በተለያዩ መድረኮችም ከአገልግሎት ችግር አንጻር ብዙ ጊዜ ቅሬታዎች የሚነሱበት ዘርፍም ነውና ይህንን ለማሻሻል በተለያዩ ክልሎች የወሳኝ ኩነት አገልግሎቶችን ሊያሻሽሉ የሚችሉ አሰራሮችን በመቅረጽ ተግባራዊ የተደረገ ነው የሚገኘው። በሲዳማ ክልልም እንግዲህ በ2016 ይህ የወሳኝ ኩነት አገልግሎቶች ምዝገባን አገልግሎቱን ለማሻሻል የአንድ መስኮት አገልግሎት ተጀምሯል። በዚህ በሐዋሳ ነው የተጀመረው። በዚህም እንግዲህ ከዚህ ቀደም ዜጎች በተለይ ከቀበሌ ጀምሮ ክፍለ ከተማ እንደዚሁም ደግሞ የተለያዩ የአገልግሎት ክፍያ ለመክፈል ገቢዎችን ጨምሮ መጨረሻ ላይ ነበር የወሳኝ ኩነት አገልግሎቶች ምዝገባ ይመጡት ወደ 7 የሚሆኑ ተቋማትን አዳርሰው ማለት ነው። ይህ እንግዲህ ዜጎችን ለእንግልት ለድካም የሚዳርግ፣ ከዛ ባለፈም ደግሞ በዚህ ምልልስ ውስጥ ዜጎች ለተለያዩ መደለያዎች ወይም ደግሞ በእጅ መንሻ አገልግሎቶችን እንዲያገኙ ጫና ውስጥ የሚገቡባቸው አጋጣሚዎች ሰፊ መሆኑ በተለያየ መንገድ ይገለጻል። ይህንን ለማሻሻል እንግዲህ በሲዳማ ክልል ባለፈው ዓመት በተጀመረው የወሳኝ ኩነት አገልግሎት ይህንን በማስቀረት በዚህ በሐዋሳ ከተማ ተጀምሯል። ከዚህ ባለፈም ደግሞ በዘንድሮ ዓመት በሰሜን ሲዳማ ዞን ለኩ ከተማ ተጀምሯል። በሌሎችም ዞኖች ደግሞ ይህንኑ አደረጃጀት በመፍጠር አገልግሎቱን ለመስጠት የሚያስችል ስራ እየተከናወነ ነው የሚገኘው። እንግዲህ በባለፉት 5 ወራት ብቻ እንግዲህ በክልሉ ከ28332 ለሚሆኑ ዜጎች የወሳኝ ኩነት አገልግሎቶችን ተደራሽ ማድረግ ተችሏል። ይህ አገልግሎት እንግዲህ ከዚህ ቀደም ከነበረው በተለይ ለዜጎች ካለው ፋይዳ እንደዚሁም ደግሞ መንግስትም በስነ ህዝብ ፖሊሲ፣ ሌሎችም አገልግሎቶችን ለህብረተሰቡ በአግባቡ ተደራሽ ለማድረግ ካለው ፋይዳ አንጻር የተለያዩ የግንዛቤ ስራዎች ሲሰሩ ቆይቷል። በዚህም ዜጎች ከዚህ ቀደም ይህንን አገልግሎት ለማግኘት መሰልቸትም ሊኖር ይችላል። መዟዟሩ፣ የጊዜ ቀጠሮው ፍላጎት እንዳያንስ አድርጓል። አሁን ግን እነዚህ የአንድ ማዕከል አገልግሎት በተጀመረባቸው አካባቢዎች ላይ ዜጎች በፍጥነት እየመጡ እየተመዘገቡ ይገኛሉ። ከዚህ ጋር ተያይዞ እንግዲህ ግንዛቤ ስራው በተለያዩ አማራጮች በመሰራቱ ትልቅ ለውጥ ማምጣቱን ነው ኤጀንሲው ያስታወቀው። ይህ አገልግሎት እንግዲህ ከዚህ በኋላም በሌሎች ማዕከላት ሲጀመር ትክክለኛ መረጃ በማቅረብ ረገድ ለልማት ኢኮኖሚ ትልቅ ፋይዳ እንደሚኖረው ይጠበቃል። ሰለሞንና ሮዛ።
ባልደረባችን ሚካኤል ገዙ ከሐዋሳ በቀጥታ መስመራችን ስላደረስከን መረጃ እናመሰግናለን። መልካም ቀን።
ዜና ኢትዮጵያችን ተጨማሪ የሆኑ ማብራሪያዎች የምንጠይቅባቸው ጉዳዮችን ወደ እናንተ እያደረስን እንገኛለን። አካባቢያዊ የተፈጥሮ ጸጋዎችንና ምቹ ሁኔታዎችን ያገናዘበ የግብርና ልማት ስራን ለማከናወን የሚያስችል የግብርና ሽግግር ፍኖተ ካርታ ጥናት በመላው ሀገሪቱ እየተከናወነ መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ገለጹ። ሚኒስትሩ በቤኒሻንጉል ጉሙዝ ክልል በመገኘት የክልሉን የግብርና ልማት ለማሳደግ በተጠናው የግብርና ሽግግር ፍኖተ ካርታ ላይ ውይይት አድርገዋል። በዚሁ ጊዜ እንደገለጹት ምርትና ምርታማነትን ለማሳደግና የግብርናውን ዘርፍ ለማሸጋገር ያለመ ፍኖተ ካርታ በተለያዩ የሀገሪቱ አካባቢዎች እየተከናወነ ነው ብለዋል። ፍኖተ ካርታው ክልሎች ያላቸውን ምቹ ሁኔታና የመልማት እድላቸው ከፍተኛ የሆነ የተፈጥሮ ጸጋዎችን ታሳቢ በማድረግ ለማቀድና ለመተግበር የሚያስችል ጥናት መሆኑንም ሚኒስትሩ ጨምረው ገልጸዋል። እዚሁ ላይ ተጨማሪ ማብራሪያ እንዲሰጡን ታዲያ በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር የሆኑት ዶክተር ማንደፍሮ ንጉሴን ኢትዮጵያ ቴሌቪዥን አሶሳ ስቱዲዮ በቀጥታ መስመራችን ላይ አግኝተናቸዋል። እጅግ አድርገን እናመሰግናለን ዶክተር ለሰዓቶ። ቀደም ሲል እንደገለጽነው እንግዲህ እየተከናወነው ያለው በተለይ የዚህ የግብርና ሽግግር ፍኖተ ካርታ ምንን መሰረት ያደረገ ነው፣ በግብርናው ዘርፍ ላይ የሚጨምረው ፋይዳስ እንዴት ይገለጻል የሚለውን ያንሱልን እስኪ።
እሺ፣ በጣም አመሰግናለሁኝ። የግብርና ትራንስፎርሜሽን ፍኖተ ካርታ ቀደም ሲል የግብርና ትራንስፎርሜሽን ሲካሄድባቸው የነበሩ አራት ትላልቅ የሚባሉ ክልሎች ኦሮሚያ፣ አማራ፣ ትግራይና ደቡብ ነበሩ። ሌሎቹ ክልሎች ትኩረት ተሰጥቷቸው ያልነበረና የራሳቸው የትራንስፎርሜሽን ፍኖተ ካርታ ያልነበራቸው ናቸውና ይሄንን በተመለከተ በአራቱ ክልሎች ብቻ የሚደረግ የሽግግር ስራ አገሪቷን ሊቀይር አይችልም በሚል መርህ መሰረት በአፋር፣ በሶማሌ፣ በቤንሻንጉል ጉሙዝ እና በጋምቤላ ፍኖተ ካርታ ተሰርቶ አሁን በመተግበር ላይ ይገኛል እና ዛሬ ፍኖተ ካርታ የሚታወጅለት ወይም ደግሞ launch የምናደርገው የቤንሻንጉል ጉሙዝን ግብርና ትራንስፎርሜሽን ፍኖተ ካርታ ነው። ይሄ ፍኖተ ካርታ እንግዲህ አሁን ያለንበት ሁኔታ በክልሉ ውስጥ በቤንሻንጉልና ጉሙዝ ክልል ውስጥ ያለው አቅምና አሁን እየተገኘ ያለው ፋይዳ አይመጣጠንም። ጥቃቅን ችግሮች አሉ። እነዚህን ችግሮች በመፍታት እና ያለውን መልካም አጋጣሚ ወይም opportunity tap በማድረግ የግብርና ትራንስፎርሜሽን ማካሄድ ይቻላል በሚል ፍኖተ ካርታው ተሰርቷል። ይህንን ፍኖተ ካርታ በምንሰራበት ሰዓት አንደኛ ያየነው potential ወይም መልካም አጋጣሚ ሊለማ የሚችል የመሬት ስፋት ነው እና በቤንሻንጉል ጉሙዝ ውስጥ 3.2 ሚሊዮን የሚሆን መልማት የሚችል መሬት አለ። ይሄንን መሬት አሁን ግን እየለማ ያለው 1.2 ነው እና በተጨማሪ 2 ሚሊዮን ሄክታር መሬትን በተጨማሪ ሰብሎች ወይም ባሉ ሰብሎች ማምረት ይቻላል እና ይሄንን ትራንስፎርሜሽን እውን ማድረግ ይቻላል። ቤንሻንጉል ከራሷ አልፋ ሌሎች ክልሎችንም እንደ አገር ከአገር ውጭም ደግሞ ለ international market ማቅረብ የሚችል አቅም ያለው ክልል ነው የሚል motto ነው ይሄንን ያነሳሳው። አሁን ያለንበት ሁኔታና በቀጣይ 10 ዓመት ልንደርስ የምንችልበትን ተምነን ይሄንን ተንትነን ነው የተነሳ ነው። በ10ሩ ዓመት ሂደት ውስጥ ወጪ የሚያስወጣን ወደ 20 ሚሊዮን ወይ 20 ቢሊዮን ወጪ አውጥተን 717 ቢሊዮን ገቢ ሊያስገኝ የሚችል የግብርና ትራንስፎርሜሽን ፍኖተ ካርታ ነው እየተሰራ ያለው። ይሄ 47 ሰብሎች በክልሉ ውስጥ አሁን ይመረታሉ። ከዛ ውስጥ ትኩረት የምናደርገው በ11ዱ ላይ ሆኖ ሶስት ተጨማሪ ሌላ ቦታ የማይገኙ ሰብሎች ደግሞ ስላሉ እነሱን ጨምሮ 14 ሰብሎችን ላይ ትኩረት ያደረገ አሁን ከሚገኘው ምርት በእጥፍ ማሻሻል የሚቻልበትና አንዴም ሁለቴም ሊመረት የሚችልበት በመካናይዜሽን እና በሌሎች ቴክኖሎጂዎች ታግዘው የግብርና ትራንስፎርሜሽን እውን የሚሆንበት ፍኖተ ካርታ ነው። ይሄንን የ10ሩ ዓመት ጉዞ የሚመራ ሰነድ ነው አሁን launch እየተደረገ ያለውና ለክልሉም ሆነ እንደ አገር ያለው ፋይዳ እጅግ በጣም ትልቅ ጠቀሜታ ያለው ነው።
የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ከኢቲቪ አሶሳ ስቱዲዮ በቀጥታ ላደረሱን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎ።
ዜና ኢትዮጵያችን በቀጥታ ስርጭት በያላችሁበት እየተከታተላችሁ ስለሆነ አብዝቶ ደስ ይለናል። ካፍታ ቆይታ በኋላ ስንመለስ በጋሞና ጎፋ ዞኖች መሀል የሚገኘው የማዜ ብሔራዊ ፓርክ ከፍተኛ የብዝሃ ሕይወት ስብጥር ያለበት የመስህብ ስፍራ ነው። ይህንኑ ጉዳይ ሰፋ አድርገን እናስቃኛችኋለን።
ሁሉም ሰው ወደፊት ለማደግ ያቀደው አንድ ጉዳይ አለው። የእርሶስ ምንድን ነው?
ያቋረጥኩትን ትምህርቴን መቀጠል።
ኢንሻአላህ በቅርቡ ኒካ አስራለሁ።
አገር ለማየት አስቤያለሁ።
አላህ ቢልልኝ ሀጅ አደርጋለሁ።
ህልሞ ህልሙ የሆነ እቅዶን በቶሎ እንዲያሳኩ አብሮት የሚሰራ ሁነኛ አጋር ብንጠቁሞትስ? ሲቢኢ ኑር ከወደፊት እቅዶ ጋር አብረው የሚሄዱ ትርፍ አጋር የቁጠባ ሂሳቦች ማዘጋጀቱን ሰምተዋል?
ኧረ እንደዚህ ይቻላል እንዴ?
ይሄም አሪፍ ሀሳብ ነው።
ታዲያስ ሲቢኢ ኑር በጥረቱ ያገኙትን ሐቅዎን ሐላል የሆኑ ስራዎች ላይ ኢንቨስት በማድረግ ትርፍ የሚያጋሩ የቁጠባ ሂሳቦችን አቅርበዋል። የሙዳረባ ኢንቨስትመንት ሂሳቦች እንደየሂሳቡ አይነት ከ67 እስከ 99% የትርፍ ተጋሪ የሚያደርጉ ሲሆን የሙዳረባ ጊዜ ገደብ ሂሳብ አማራጮችንም አቅርበዋል። እንደየምርጫው በቀረቡት የሙዳረባ የቁጠባ ሂሳቦች ገንዘቦን አስተማማኝ በሆነው ባንካችን እየቆጠቡ ሐላል ትርፍ ይጋሩ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
አሁን እዚህ ቦታ ላይ እንደዚህ አይነት ሰዓቱ ወደ እኩለ ሌሊት እየተጠጋ ነው። ይሄ የተፈጥሮ ድምፅ ነው፣ የምድር ድምፅ። አፋር ክልል ኤርታሌ የማያንቀላፋው የጭስ ተራራ ላይ ተገኝተናል። በዓለም ላይ ብቸኛው ሕያው የሆነ live የሚታይ እሳተ ገሞራ ያለው እዚህ ነው፣ አፋር ክልል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት ብሎ በጀመረው ስራ ውስጥ በሁሉም የሀገሪቱ አካባቢዎች ላይ የሚገኙ ባህላዊ፣ ተፈጥሯዊ እና ታሪካዊ ሀብቶቻችንን ከዳሎል እስከ ራስ ዳሸን፣ ከዝቅተኛው ቦታ እስከ ከፍተኛው እንዲሁም ደግሞ እንደዚህ አይነት የተፈጥሮ ልዩ ገጸ በረከቶች ያሉበትን ቦታዎች እናስቃኛችኋለን። በዜና ኢትዮጵያ ሁሉንም ታገኛላችሁ።
ዜና ኢትዮጵያችን ላይ ነው የምትገኙት የተወዳጁ ተመልካቾቻችን። ወደ ዕለቱ የአጀንዳ ጉዳያችን እናልፋለን። በዛሬው ዕለት ሀገራዊ ምክክር ኮሚሽን በኦሮሚያ የአጀንዳ ማሰባሰብ ሂደቱን ጀምሯል። ከዛ ጋር በተያያዘ አጠቃላይ የምክክር ሂደቱ ላይ ትኩረት አድርገን በአጀንዳነት የምንመለከተው ይሆናል። በኦሮሚያ ክልል የተጀመረው የአጀንዳ ማሰባሰብ የምክክር ሂደት እንደ ሀገር በሀሳብ ልዩነቶች ምክንያት የሚገጥሙ ችግሮችን በመለየት መፍትሄ ለማምጣት ትልቅ እድል የሚፈጥር መሆኑን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገለጹ። ሀገራዊ ፋይዳ ያላቸውን አጀንዳዎች በመጠቆም በምክክር እንዲፈቱ ለማስቻል የማህበረሰብ ተወካዮች ሚናቸውን መወጣት አለባቸውም ብለዋል። በአዳማ ከተማ የአጀንዳ ማሰባሰብ የምክክር ምዕራፍ ተጀምሯል። ቶማስ ኃይሉ ተጨማሪውን ይዘዋል።
በኢትዮጵያ ሀገራዊ ምክክር ኮሚሽን የተዘጋጀው በኦሮሚያ ክልል ደረጃ የአጀንዳ ማሰባሰብ የምክክር ምዕራፍ በአዳማ ከተማ ተጀመረ። ከ7000 በላይ ለሚሆኑ የማህበረሰብ ተወካዮች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም የእንኳን ደህና መጣችሁ መልእክቶች ተላልፎላቸዋል። በዚህም በኢትዮጵያ የሀሳብ ልዩነቶችን ለመፍታት የተካሄደባቸው መንገዶች ሀገርና ሕዝብን ለከፋ ጉዳት እየዳረገ ስለመሆኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገልጸዋል።
እነዚህኑ ችግሮች ለመፍታት የተሞከረባቸውና አሁንም እየተሄደባቸው ያሉ መንገዶች ዘላቂ መፍትሄ ባለማስገኘታቸው ሀገርና ሕዝብን ለከፋ ጉዳት ዳርገዋል። አሁንም እየዳረጉን ናቸው። በመሆኑም ዘላቂና መሰረት ያለው መፍትሄ ለማምጣት ሁሉን አካታችና አሳታፊ የሆነ ሀገራዊ ምክክር በማድረግ መግባባት ላይ መድረስና መፈጸም እንደሚገባ ስለሚታመን የኢትዮጵያ ሀገራዊ የምክክር ኮሚሽን ከተቋቋመ እነሆ ሶስተኛ ዓመቱን ይዟል።
በመሆኑም የሀገራዊ ምክክር ኮሚሽን ያለመግባባት ምንጭ የሆኑ አጀንዳዎችን ቀርጾ በምክክር እንዲፈቱ የማመቻቸት ስራዎችን እየሰራ ነው ብለዋል። እንደ ኦሮሚያ በሚካሄደው የአጀንዳ ማሰባሰብ ሂደት ከ356 የክልሉ ወረዳዎች የተወከሉም የማህበረሰብ ክፍሎች አጀንዳዎቻቸውን ለመለየትም ይሰራሉ። 320 የሚሆኑት ደግሞ በቀጣይ ለሀገራዊ ምክክር የሚሳተፉ ዜጎችም ይመረጣሉ። በዚህ ሁሉ ውስጥ ግን ለምክክሩ ስኬት ተወካዮች ወሳኝ ሚናቸውን መወጣት ይጠበቅባቸዋል ብለዋል።
ላሉብን አለመግባባቶችና የሀሳብ ልዩነቶች ምክንያት የሆኑ ችግሮችን ነቅሳችሁ በማውጣት ለእነዚሁ ችግሮች መፍትሄ የምትፈልጉበትን እድል የሚሰጣችሁ ታሪካዊ መድረክ ነው። በመሆኑም ሀገራዊ ፋይዳ ያላቸው አጀንዳዎችን በመጠቆም በውይይትና በምክክር አብስላችሁ እንድትሰጡንና የሚጠበቅባችሁን ኃላፊነት በትጋት እንድትወጡ በትህትና እጠይቃለሁ።
በሀገር ጉዳይ ተመካክሮ መፍትሄ መፈለግ ትልቅ ዕድል በመሆኑ ሁሉም በኃላፊነት ሊጠቀምበት እንደሚገባ ደግሞ የኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረስላሴ ገልጸዋል።
እኔ ሶስት መንግስት አሳልፌ ያለው ይህንን አይነት ወቅት አላየሁምና የተሰጠንን እድል በአግባቡ እንጠቀምበት ለማለት ነው። በቀላሉ ሊታይ አይገባም። በሀገራችሁ ጉዳይ ያገባችኋል፣ አስተያየታችሁ ይፈለጋል፣ አብረን መፍትሄ እንፈልግ የሚል ጥሪ ነው። ከዚህም ጋር ደግሞ ከፍተኛ ኃላፊነት ነው።
በመመካከር መተማመንና መግባባትን ለመፍጠር በክልሉ እየተካሄደ ያለው ሀገራዊ የአጀንዳ ማሰባሰብ የምክክር ምዕራፍ እየገጠሙ ያሉ ችግሮችን በመፍታት ለሀገር ልዕልና መስራት የሚቻልበትን እድል እንደሚፈጥር ኮሚሽነር ዶክተር አምባዬ ኦጋቶ ገልጸዋል።
ኢትዮጵያ ከመገፋፋት፣ ከጥርጣሬና ከጥላቻ ጨለማና ጫጫታ ወጥታ ወደ መነጋገር፣ ወደ መደማመጥ፣ ወደ ፈውስ ማማ የምትወጣበት ጉዞ ይሆናል ብለን ተስፋ እናደርጋለን። በዚህ ሂደት ለቁጣ ዘግይተን ወንድሞቻችንን፣ እህቶቻችንን፣ ልጆቻችንን፣ ጎረቤቶቻችንን ለመረዳትና ለማዳመጥ ለመስማት የምንፈጥንበት ይሆናል ብለን እጅግ እናምናለን።
ኮሚሽኑ ከተቋቋመ ጀምሮ በ10 ክልሎችና በሁለት የከተማ አስተዳደሮች የተሳታፊዎች ልየታን አከናውኗል። አጀንዳ በማሰባሰብና በሀገራዊ ምክክር ጉባኤ የሚሳተፉ ተወካዮችንም መርጧል።
ይህ በዚህ እንዳለ የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል የሚያደርገው የአጀንዳ ማሰባሰብ መድረክ በአዳማ ከተማ ዛሬ ተጀምሯል። ለተከታታይ 5 ቀናት በሚካሄደው በዚሁ መድረክ ላይ ከ356 ወረዳዎች የተወከሉ ከ7000 በላይ አጀንዳ ሰጪዎች፣ 1700 ባለድርሻ አካላት፣ 48 አመቻቾችና 350 የሚሆኑ ተባባሪ አካላት እየተሳተፉበት እንደሚዘልቁም ተጠቅሷል። በመድረኩ ከ100 በላይ የኮሚሽኑ ሰራተኞችና 150 በጎ ፈቃደኛ የዩኒቨርሲቲ ተማሪዎች ሂደቱን በተለያየ መልኩ ያግዛሉ ተብሏል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም እየተካሄደ ባለው በዚሁ የአጀንዳ ማሰባሰብ መድረክ የክልሉ ማህበረሰብ ተወካዮች፣ የፖለቲካ ፓርቲዎች፣ ምሁራንን ጨምሮ የተለያዩ ባለድርሻ አካላትም እየተሳተፉ ይገኛሉ። እዚሁ ጉዳይ ላይ ልንቆይ ነው። ይህንን የአጀንዳ ማሰባሰብ መርሃ ግብር እየተከታተለ የሚገኘው ዘጋቢያችን መለስ አምዴ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም መለስ፣ እንደምን ቆየህ? እንግዲህ ኮሚሽኑ በክልሉ ማካሄድ በጀመረው የአጀንዳ ማሰባሰብ የልየታ የመክፈቻ መርሃ ግብር ላይ የተነሱ ዋና ዋና ጉዳዮች ምንድን ናቸው የሚለውን ሰብሰብ አድርገህ ልትነግረን ትችላለህ።
አመሰግናለሁ። እንግዲህ በክልሉ ከ356 ወረዳዎች የተውጣጡ ከ7000 በላይ አጀንዳ ሰጪዎች ወይንም ደግሞ ህብረተሰቡን ወክሎ የመጡ ባለድርሻ አካላትን ጨምሮ የኮሚሽኑና ሌሎች ከክልሉ የተውጣጡ ከ8000 በላይ ባለድርሻ አካላት ከነገ ጀምሮ በሚካሄደው የአጀንዳ መለየት መርሃ ግብር ላይ ተሳታፊ ይሆናሉ። በዛሬው ዕለትም ኮሚሽነሮቹ ከእነዚህ ባለድርሻ አካላት ጋር የመተዋወቅ መርሃ ግብር አካሂዷል። እንግዲህ በዚህ መድረክ ላይ የተሳተፉ ከተለያዩ አካባቢ የመጡ የክልሉ ተወካዮችን ለማነጋገር ሞክረን ነበር። በተለይም በኦሮሚያ ክልልና በተለያዩ የሀገሪቱ አካባቢዎች ላይ በአሁኑ ወቅት የሚታየውን የጸጥታ ችግር ለመቅረፍ ሁነኛ መፍትሄ መሆኑን ነው ምክክሩ ያነሱት። በዚህ ሂደትም እንዲሳካ በኩላቸውን ጥረት በማድረግ የህብረተሰቡን ሀሳብም ገለጹልን። ይሄ የምክክር ሂደትም ስኬታማ እንዲሆን ባለድርሻ አካላት የበኩላቸውን ድርሻ በመወጣት በሌሎች የቀሩ አማራና ትግራይ ክልሎች በቀጣይ የሚካሄደው የምክክር አማራጭ የሆነ መፍትሄ ላይ ጥረት እንዲያደርግም አሳስበዋል። በምክክሩ ላይ የሚሳተፉና ህብረተሰቡን ወክሎ የመጡ ባለድርሻ አካላት ማለት ነው። ከነገ ጠዋት ጀምሮ እንግዲህ በተለያዩ 10 የህብረተሰብ ክፍል ተከፍለው ነው አጀንዳ የመስጠት መርሃ ግብር የሚካሄዱት። አካል ጉዳተኞች አሉ፣ ከተለያዩ ማህበራት የተወጡ፣ ከታዋቂ ግለሰቦች እንዲሁም ከመንግስትና ከሌሎች ባለድርሻ አካላት የወጡ በ10 ማህበረሰብ አደረጃጀት ተከፍለው ነው አጀንዳ የመስጠት መርሃ ግብር የሚካሄደው። ከአጀንዳውን ከተጠቃለለ በኋላ ደግሞ ታዋቂ ግለሰቦች፣ ተጽዕኖ ፈጣሪዎች ከመንግስትም እንዲሁም ደግሞ ከማህበራትና ሌሎች ባለድርሻ አካላትን ያካተተ ውይይትም ደግሞ ከ1700 በላይ ባለድርሻ አካላትን ያካተተ ውይይት ከተካሄደ በኋላ ለኮሚሽኑ የተወያዩበትን የለዩትን አጀንዳ በማስረከብ በኦሮሚያ ክልል ደረጃ የሚካሄደው የምክክር ኮሚሽኑ የአጀንዳ የማሰባሰብ ሂደት ይጠናቀቃል ተብሎ ነው የሚጠበቀው።
ባልደረባችን መለስ አምዴ በገታ መስመራችን ላይ መረጃዎችን ስላጋራህ እናመሰግናለን። የተወደዳችሁ፣ ቀደም ሲል ለተፈጠረው የድምፅ መቆራረጥ ይቅርታ እንጠይቃለን። ወደ ሌሎች ዘገባዎች እንሻገራለን።
አሁንም ትኩረታችን በሀገራዊ ምክክር ኮሚሽን ላይ ነው። በኢትዮጵያ ዘላቂ ሰላም እንዲረጋገጥና ሀገራዊ አንድነት እንዲፈጠር ችግሮችን በሰላማዊ አማራጭ መፍታት እንደሚገባ በተለያዩ የሀገሪቱ ክልሎች የሚገኙ ዜጎች ጥሪ ያቀረቡ። የኢትዮጵያ ሀገራዊ ምክክር ኮሚሽን እያከናወናቸው የሚገኙ ተግባራት ሀገራዊ መግባባት እንዲፈጠር የሚያስችሉ ስለመሆኑም ነው የጠቆሙት። አሸናፊ እንዳለ።
በኢትዮጵያ ለዓመታት የዘለቀው ለችግሮች ሁሉ መፍትሄ የጦር መሳሪያ ማንገብን አማራጭ የማድረግ እሳቤ የበርካታ ዜጎችን ሕይወት ቀጥፏል። ድርጊቱ በርካታ ችግሮች እንዲፈጠሩ ከማድረጉም ባለፈ በአገሪቱ ዘላቂ ሰላምን ለማረጋገጥ የሚደረገውን ጥረት ወደ ኋላ ጎትቶታል። ኢትዮጵያውያን የጋራ መግባባት ላይ እንዲደርሱና በመመካከር ሀገራዊ አንድነታቸውን እንዲያጠናክሩ ለማስቻል እየሰራ የሚገኘው የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመበት ጊዜ አንስቶ ተሳታፊዎች በመለየት የአጀንዳ የማሰባሰብ ስራ ላይ ነው። የአጀንዳ ማሰባሰብ የተከናወነባቸው የአገሪቱ ክፍሎች ዜጎች ለሰላማዊ ውይይት ያላቸውን ቁርጠኝነት ያሳዩባቸው ናቸው። ሀገራዊ ምክክሩ ደም አፋሳሽ ግጭቶች ቆመው ከስሜታዊነት በጸዳና በሰከነ መንፈስ የመመካከሩ ሂደት ላይ የዜጎች ተስፋ እንዲለመልም አስችሏል።
ሀገራዊ ምክክሩ በጣም ጥሩ ነው። ምክንያቱም ሀገራችን በአሁኑ ሰዓት ያለባት ጦርነት፣ ረሃቡ፣ ሌሎች ሌሎች ነገሮች ችግሮች ስላሉ ሀገራዊ ምክክር መደረጉ ለዚህ ትልቅ መፍትሄ ይሆናል። ምክንያቱም ምንድነው ህብረተሰቡ ግንዛቤ ያገኛል። ግንዛቤ እያገኘ በሄደ ቁጥር የመግባባቱ ነገር ይመጣል።
በሀገሩ ውስጥ ያለው አለመግባባቶች እና ግጭቶችን ወደ እርቀ ሰላም ወርዶ የኢትዮጵያ ሕዝቦች ወደ ቀድሞው ሰላማዊ ኑሮ እንደሚመለስ ተስፋ አለኝ።
ሀገራዊ ምክክሩ ከቀጠለ እንዲህ ስራ ሂደን በየቦታው ከሰራ ይሄ እልቂቱ ይቆማል፣ በሰላም ሰዎች እንዲመላለሱ ይደረጋል የሚል ተስፋ ነው የሚኖረው።
በባህል፣ በሃይማኖት፣ በብሔር፣ በቋንቋና በሌሎችም የሚስተዋሉ የሀሳብ ልዩነቶችን በማስተናገድ በአካታችነት አገራዊ መግባባትን ለመፍጠር የሚካሄደው ይህ ምክክር ለአገር ሰላም ብቸኛው አማራጭ ስለመሆኑም ብዙዎች ይስማሙበታል። ይህንን ታሳቢ በማድረግም ማንኛውም ጥያቄ ያላቸው ቡድኖች ችግራቸውን በሰላማዊ አማራጭና በመመካከር እንዲፈቱ ጥሪዎች እየቀረቡ ነው።
አሁን ያለው የጦርነት፣ የቅሬታ፣ አንዱ አንዱን የመግፋት፣ የመገጫጨት ባህል ወጥቶ ሁላችንም እንደ አንድ ሀገር ዜጋ፣ ለአንድ ሀገር እንደቆመ ሰው የምንሆንበትን ሀሳብ የራሱን share ማድረግ አለበት። ልዩነቶች መጥበብ አለባቸው። አንድ መሆን አለብን። ለሀገራችን ሁሉም ሰው የማይተካ ሚና አለውና የየራሱን ሀሳብ contribute ማድረግ ወይም ማዋጣት አለበት።
በጠረጴዛ ዙሪያ ላይ መመካከር ከሃይማኖት አባቶች፣ ከአባቶች፣ ከእናቶች ጋር ልጆችንም መምከርና ማምጣት አስፈላጊ ነው። አገራችን አሁን ባለችበት የእርስ በርስ ቀውስ አስፈላጊ አይደለም። ሰላሟን እንፈልጋለን። ሰላም ሊመጣ የሚችለው እንዲህ በመመካከር ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ስራዎቹን በአግባቡ እንዲያከናውንና ባስቀመጠው የጊዜ ሰሌዳ መሰረት እንዲጓዝም ይህ የሰላም አማራጭን መቀበል አስፈላጊ ይሆናል። ማንኛውንም ሀሳብ፣ የትኛውንም ጥያቄና አጀንዳ በጠረጴዛ ዙሪያ ለመወያየትና ለመፍታት መሞከር የአገር ዘለቄታዊ ሰላም ግድ ይለናል ከሚሉ ሁሉ የሚጠበቅ ነው።
በአጀንዳ ዜና ኢትዮጵያ እዚሁ ጉዳይ ላይ ስንቆይ ሁለት እንግዶች ተጨማሪ ምላሽና ማብራሪያ የሚሰጡን ይሆናል። በዚሁ መሰረት ከጅማ ስቱዲዮ አዲስ አለም ታየ በጅማ ዩኒቨርሲቲ የዓለም አቀፍ ግንኙነት ዲሬክተር ናቸው። እንደዚሁም እዚህ ከዋናው ስቱዲዮ ደግሞ ዶክተር ኢብራሂም ሙሉሸዋ የታሪክ መምህርና የፖለቲካ ተንታኝ ናቸው። ሁላችሁንም ለጊዜያችሁ በጣም ነው የምናመሰግነው። እንኳን ደህና መጣችሁ ብለናል። ጅማ ስቱዲዮ ያሉ እንግዳችን ይጠብቁናል። ላፍታ ጥያቄያችን ከዚህ እንጀምራለን።
ወደ ቀዳሚው ወደ እንግዳችን ወደ አዲስ አበባ ስቱዲዮ ወዳሉት ልለፍ። እንኳን ደህና መጣችሁ ብያለሁ። እንግዲህ በተለያዩ አካባቢዎች ትጥቅ አንግበው የሚንቀሳቀሱ አካላት እንዳሉ ይታወቃል። እነዚህን አካላት ደግሞ መንግስት በተለያየ ጊዜ ወደ ሰላም ለማምጣት ጥረቶች መደረጋቸው ይታወቃል እና እነዚህን ያሉ ጥረቶች ዘላቂ ሰላም ለማስፈን የሚኖራቸው ሚና እንዴት ነው የሚታየው የሚለውን ላንሳ እስኪ ዶክተር።
እሺ፣ አመሰግናለሁ። መጀመሪያ እንግዳችሁ ስላደረጋችሁኝ። በመጀመሪያ ደረጃ በማንኛውም አገር ውስጥ monopoly of power የሚባል ነገር አለ። አንድ የትጥቅ ወይም ደግሞ መሳሪያ ሊያነግብ የሚገባው አንድ አካል ነው። ያም መንግስት ይባላል። ይሄ መንግስት ማንኛውም ሰው መንግስት የመሆን እድል እንዳለው ሁሉ ማለት ነው። በመጀመሪያ ደረጃ ዲሞክራሲያዊ የሆነ ስርዓት መመስረት ማለት ሁላችንም ጠቅላይ ሚኒስቴር፣ ሁላችንም ፕሬዝዳንት የመሆን እድል አለን ማለት ነው። ያን ስርዓት ካረጋገጥን በኋላ ግን መንግስት የሚባል አካል ብቸኛ የሆነ ኃይል የመጠቀም፣ ፖሊስ የመያዝ፣ መሳሪያ የመያዝ ብቸኛ monopoly ያለው መንግስት ነው። መጀመሪያ ይሄን ከተስማማን በኋላ ማለት ነው።
በህገ መንግስቱም እንደዛ የሚል አንቀጽ ስላለ
እንደዛ ነው። አዎ። ስለዚህ ማናችንም በግላችን ወይም ደግሞ በ group መሳሪያ የመያዝ የመታጠቅ መብት የለንም ማለት ነው። መንግስት አለን ብለን ከተማመንን በኋላ፣ ዲሞክራሲያዊ ስርዓት መስርተናል ካልን በኋላ፣ ምርጫ ካደረግን በኋላ፣ እነዚህን ሁሉ ነገሮች ካሟላን በኋላ፣ ከዛ በኋላ ከመንግስት ጋር የተለየ አቋም የለንም፣ አለን፣ ይኖረናል። ለምን? የፖለቲካ አመለካከታችን interest ኣችን የተለያየ ስለሆነ፣ በተለይ እንደኛ አገር ባለ የተለያየ ቋንቋ፣ ባህል፣ ሃይማኖት ባለበት ሀገር ደግሞ የተለያዩ አስተሳሰቦች መኖራቸው የበለጠ ይጠበቃል። ዋናው ነገር ምንድነው? እነዚህን ዲሞክራሲያዊ የሆነ culture ኣችንን ማዳበር፣ ባህላችንን ማዳበር፣ institution ኦቻችን፣ ተቋሞቻችን ዲሞክራሲያዊ እንዲሆኑ ማድረግ፣ ከዛ በተረፈ ደግሞ በሰላማዊ ትግል ማመን። እነዚህን ካደረግን በኋላ የሚኖረን ነገር ምን ይሆናል? ማን ነው እኛን መንግስትና ህዝብ ኮንትራት አላቸው። ምንድነው ያ ኮንትራቱ? ለምሳሌ ህዝብ ቀረጥ ይከፍላል፣ ግብር ይከፍላል። መንግስት ደግሞ ህዝብን ይጠብቃል። ስለዚህ ፖሊስ፣ ወታደር ምናምን የሚባሉ ነገሮች ህዝብን ለመጠበቅ የሚያገለግሉ ናቸው። ከዚያ አልፎ ደግሞ የውጭ ጠላትን ለመከላከል የሚያበቁን power ናቸው። እነዚህን power ኦች ማን ነው የሚይዘው ሲባል መንግስት የሚባል አካል ነው ማለት ነው። ስለዚህ ይሄን ካልተማመንን እንደ አገርም አንድ መንግስትም አንድ ሀገርም መሆን ስለማንችል ሁላችንም መሳሪያችንን አስቀምጠን በጠረጴዛ ዙሪያ የመነጋገር ባህልን ማዳበር አለብን ነው።
ማዳበር ይኖራል። መልካም፣ እስቲ ጠብቁን ዶክተር አዲስ ዓለም ጅማ ስቱዲዮ በቀጥታ ስርጭታችን ላይ የሚገኙት ወደ እርስዎ ተመልሰናል። እስኪ እንግዲህ አሁንም በጫካ ያሉ ታጣቂዎችን ለመመለስ በመንግስት በኩል የሚደረጉ የሰላም ጥሪዎች ተደጋግመው ይሰማሉ። በአንጻሩ ደግሞ ሰላምን ተቀብለው ወይ ደግሞ ንግግርን መፍትሄ ይሆናል ብለው ያሰቡ ከዚህ በፊት ታጥቀው በጫካ የነበሩ ወገኖች ደግሞ በኦሮሚያ ክልል ከሰሞኑ ወደ ሰላማዊ ድርድርና ንግግር እየመጡ ያሉበትን ሁናቴ እናያለን። እነኚህን የመንግስት የሰላም ጥሪዎች በተለይ ወደ ውጤት እንዲመጡ ለማድረግ ከማን ምን ይጠበቃል፣ ምን ማድረግ ይኖርብናል የሚል ጥያቄ እያነሳው ነው።
አመሰግናለሁ ሰለሞን። እንግዲህ ብዝሃነት ያለበት ሀገር ውስጥ ልዩነቶች ይጠበቃሉ። ይሄንን ማወቅ ይገባል እና በዛም ልክ ሰዎች የራሳቸውን ፍላጎት ለማስቀጠል በተለያዩ መንገዶች ጥረት ሲያደርጉ ይታያል። በዚህም መካከል እንግዲህ አንዱ በትጥቅ ትግል ስልጣንን ለመያዝ መሞከር ነው። ይሄኛውን ጉዳይ አገርን ከማስቀጠል አንጻር ብዙ ችግሮች ውስጥ እያስገባን እንዳለና ማህበረሰቡ እንዲሁ ብዙ ችግሮች ውስጥ እያለፈ እንደሆነ ማወቅ እንችላለን። እንግዲህ ትጥቅን ለመፍታትና በድርድር or ደግሞ ከመንግስት ጋር በመግባባት አንድን አገር ለማስቀጠል እንዲሁም የህብረተሰቡን ሰላም ለማስጠበቅ ይረዳ ዘንድ መንግስት የተለያዩ ጥሪዎችን ያደርጋል። በየቦታው ግን እነዚህ የሰላም መደፍረሶች ይታያሉ። በሀገራችን ውስጥም ከጊዜ ወዲህ በጣም የተቸገርንባቸው ጉዳዮች እነዚህ ናቸው። ስለዚህ ይሄንን ጉዳይ መንግስት እንደ አጀንዳ ይዞ በደንብ ማስቀጠል ያለበት ጉዳይ ነው። ጥሪዎችን ማድረግ መቀጠል መቻል አለበት። እንግዲህ በዚህም በትጥቅ ትግል ውስጥ እያለፉ ያሉ አካላቶች፣ ቡድኖች የመንግስትን ጥሪ ተቀብለው እየተስተናገዱ ያሉ አሉ። ሌሎችም እንዲሁ በዚሁ ትግል እየቀጠሉ ስላሉ እነሱንም የማግባባት እና ወደ መድረክ የማምጣት እንዲሁ ይሄንን ደግሞ የማመቻቸት የሁሉም ህብረተሰብ ግዴታ ነው። ስለዚህ ሁሉም የህብረተሰብ አካል በሚባል ደረጃ ማህበረሰቡ ግዴታ አለበት፣ ኃላፊነት አለብን። ምሁራኖች እንዲሁም የህብረተሰብ አካል የሆነ ሁሉ ይሄን ጉዳይ እንደ አጀንዳ መያዝ መቻል አለበት። በደንብ ፕላን መደረግ መቻል አለበት። Resource mobilize መደረግ መቻል አለበት እና ሌሎችም ጥሪ የተደረገላቸው ቡድኖች ከመንግስት ጋር ተቀራርበው መወያየትና ይህን እንደ አጀንዳ መያዝ የህዝቡን ሰላም ማስጠበቅና አገርን ማስቀጠል እንዲሁም የኢኮኖሚውን የፖለቲካና የማህበራዊ ሁኔታዎችን በደንብ ማረጋገጥ አስፈላጊ ነው። ስለዚህ የመንግስት ሚና ብቻ ሳይሆን ከማህበረሰቡ፣ ከህብረተሰቡ፣ ከተማሪ፣ ከአገር ሽማግሌዎች፣ ከአለሲንቄዎች፣ ሁሉም ሰራተኛም ይሁን ሌሎች ምሁራንም ይሄ ግዴታ አለባቸው ብዬ ነው ባስበው። ሰለሞን።
አዲስ ዓለም ይጠብቁናል፣ ለዛው እመለሳለሁ።
ወደ ዶክተር ልንመለስና የተወሰነ ጥያቄ ደግሞ እናንሳ። በተለይ እንግዲህ ዛሬ እንደሰማነው እያየን እንዳለነው በኦሮሚያ ክልል ሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ምዕራፉን ጀምሯል። በተለያዩ የሀገሪቱ አካባቢዎችም ይህንን ሲያከናውን እንደነበረ ይታወቃልና አሁን ላይ ለምናነሳለት በተለይም በአንዳንድ አካባቢዎች የተንቀሳቀሱ ያሉ ታጣቂ ኃይሎች በሰላማዊ ድርድር ወደ ሀገር ውስጥ እንዲገቡ ለማድረግ፣ ወደ ፖለቲካው እንዲቀላቀሉ ለማድረግ፣ ወደ ትክክለኛው የውይይት መስመር እንዲገቡ ለማድረግ ሀገራዊ ምክክሩ ምን የሚጨምረው ነገር ይኖራል ይላሉ?
እሺ፣ በመጀመሪያ ደረጃ ግጭት፣ ጦርነት የሚባለው ነገር አንዱ ችግር የመፍቻ መንገድ ነው። ጥሩ ችግር መፍቻ መንገድ ነው ወይ ነው ጥያቄው። ሰዎች ሲለያዩ ወደ ሁለት መንገድ መሄድ እንችላለን። ልዩነታችንን እንዴት እንፈታለን ነው። ጦርነት ችግር ወይም ደግሞ ልዩነት መፍቻ አንዱ መንገድ ነው። ሌላ መንገድ ግን አለ። ንግግር አለ፣ dialogue አለ፣ መወያየት አለ። እሱም አንድ እንጯጯዋለን። ሁለት ሰዎች አሁን ለምሳሌ መጯጯህም እንችላለን። ቁጭ ብለንም ደግሞ በሰከነ ሁኔታ ልዩነታችንን መፍታት እንችላለን። የትኛው መንገድ ነው የሚያዋጣን ነው? የትኛው ነው cost ያልሆነው ነው? የትኛው ነው ለአንድ ለአገርም ሆነ እንደ ግለሰብም እንደ ማህበረሰብም የትኛው ነው የሚበጀን ነው? አንዳንዴ መመካከር ይከብዳል። በነገራችን ላይ እንትኑ ቀላል ነው እንጂ በተለይ የንግግር የምክክር ባህላችን የንግግር ባህላችን ያለመኖሩ ይህንን ነገር ከማዳበር ውጪ ጦርነትን የሚመስለኝ short cut መፈለግ ማለት በቀላሉ አንድን ነገር ለመፍታት የመሞከር ጥረት ከባድ ዋጋ የሚያስከፍል ነው። ንግግር ያስጨንቃል፣ ውይይት ያስጨንቃል፣ የራስ ባህል እንትን ይላል። በግለሰብም ደረጃ ቁጭ ብሎ መነጋገር የሚችል አለ፣ የሚጮህ አለ። ስለዚህ የትኛውን ባህል ብናዳብር ነው የሚያዋጣን ዘላቂ መፍትሄ ውስጥ የምንገባው ነው።
ዘላቂ መፍትሄ ልምምድ ውስጥ
ስለዚህ ማወቅ ያለብን ምንድን ነው፣ ይሄ አገር ከፈረሰ በኋላ የምንጨቃጨቅበትን ቦታ አይኖረንም። አንዱ ሀገር የሚያፈርሰው ጦርነት ነው፣ መሳሪያ ማንሳት ነው። ስለዚህ በተቻለ መጠን ባይደላንም እንኳን ደስ ባይለንም እንኳን ቁጭ ብሎ የመነጋገር ባህላችንን ብናዳብር በተለያየ ሀገሮች እያየን ነው ሰዎች ምን ያህል እንግዲህ የሶሪያውን ሰሞኑን አይተናል። 13 ዓመት ባዶ ሀገር ነው አሁን የተረከቡትና እንደዚህ አይነት አገር ከሚኖረን እንደው costly ም ቢሆን እንደው ባህላችንም ባይሆን እንደገና መማርና ቁጭ ብለን ረዥሙን የውይይት መንገድ መጀመር አለብን ብዬ አስባለሁ።
የሚመጣውን ዳፋ በሀገርም በመንግስትም በሕዝብም ሊደርስ የሚችለውን ኪሳራ ለማዳን መነጋገሩ ቁልፉ መፍትሄ ነው።
ቁልፉ መፍትሄ ነው። አዎ።
ግሩም ነው። እስኪ ወደ ጅማ ስቱዲዮአችን ተመልሰናል። አዲስ ዓለም እየሰሙን ከሆነ አሉ ብዬ አስባለሁ አብረውን። እስኪ እንግዲህ ኢትዮጵያ ዘላቂ ሰላምን ለማስፈን ዲሞክራሲና ንግግርን ባህል ያደረገ ማህበረሰብ ለመገንባት ሀገራዊ ምክክር የመሰሉ ዋና ዋና ሀሳቦች በንግግር በምክክርና በዲያሎግ ላይ መሰረት ያደረጉ ጽንሰ ሀሳቦች ምን ፋይዳ አላቸው? እንደው አሁን በሰላማዊ መንገድ ስልጣን ሽግግር ለማድረግ በሰላማዊ መንገድ ንግግር ባህል እንዲሆን ያላቸው ፋይዳስ ምንድን ነው?
እንግዲህ ይሄ ትልቅ ፋይዳ ያለው ጉዳይ ነው። እንደ ሀገር መነጋገር፣ እንደ ሀገር መወያየት በጣም ትልቅ ፋይዳ አለው። ለዘላቂ ሰላምም ትልቅ አስተዋጽኦ የሚያደርግ ነው። ይሄ የምክክር ኮሚሽኑ የጀመራቸው በየቦታው ሰዎችን የማወያየት፣ የህብረተሰቡን አካል የሆኑ የማህበረሰብ አካላትን ማወያየት አንዱ አጀንዳ ለማሰባሰብ ትልቅ ሚና ይጫወታል። ይሄም ደግሞ ለዘላቂ ሰላም ከፍተኛ አስተዋጽኦ ይኖረዋል። ሰላም ሲኖር ነው እንግዲህ ዜጎች ተንቀሳቅሰው መስራት የሚችሉት፣ መበልጸግ የሚቻለው፣ እድገት መምጣት የሚችለው፣ እንዲሁ ራስን መቻል ከድህነት መውጣት የሚቻለው ይሄ ሰላም ሲኖር ነው እና ዜጎች ተንቀሳቅሰው መስራት የሚችሉበት አንዱ እና ትልቁ አሁን እያጣ ነው ያለነው ሰላም ባለመኖሩ ምክንያት፣ ሰላም በመደፍረሱ ምክንያት የዜጎችን እንቅስቃሴ መግታት ነው። ይሄ በንግግር መፈታት መቻል አለበት። ይሄ ዘላቂ ሰላም የምንለው ነገር መስፈን መቻል አለበት። አገሪቱ ካለችበት ችግር መውጣት መቻል አለባት። ይሄን ደግሞ ማድረግ የምንችለው ሰክነን ወደ ራሳችን ተመልሰን በደንብ ማውራትና መነጋገር ስንችል ነው። ይሄን ማድረግ የሚቻለው ሰላም ሲኖር ነው። ስለዚህ ኢኮኖሚያዊ፣ ማህበራዊ እንዲሁም ሌሎች ፋይዳዎችን ለማግኘት ሁሉም ዜጋ በዚህ ሰላም በሚለው ዙሪያ በደንብ አጽንኦት ሰርቶ መስራት አለበት። በዚህ ዙሪያ በደንብ መንግስትም resource mobilize በማድረግ፣ ሰዎችን በማሳተፍ፣ እንደ ምክክር ኮሚሽን ያሉትን ተቋማት በማጠናከር፣ የህብረተሰቡ መገናኘት በማብዛት ህብረተሰቡ በዚህ ዙሪያ የራሱን አስተዋጽኦ እንዲያደርግ መጋበዝ መቻል አለበት። የዚህም አካል የሆነው አንዱ የምክክር ኮሚሽን የሚያደርገው ነገር መቀጠል መቻል አለበት። አመሰግናለሁ ሰለሞን።
አዲስ ዓለም ታዬ ከጅማ ስቱዲዮ በጅማ ዩኒቨርሲቲ የዓለም አቀፍ ግንኙነት ዲሬክተር፣ እንዲሁም እዚህ ከዋናው ስቱዲዮ ዶክተር ኢብራሂም ሙሉሸዋ የታሪክ ተመራማሪና የፖለቲካ ተንታኝ፣ ለጊዜያችሁም ባነሳነው ርዕሰ ጉዳይ ሰፋ ያለ ማብራሪያ ስለሰጣችሁን አብዝተን እናመሰግናለን።
እኔም አመሰግናለሁ።
ተመልሰናል። ዜና ኢትዮጵያን ከመላው ኢትዮጵያ በያላችሁበት እየተከታተላችሁ ነው። ምርትን በጥራትና ከብክነት በጸዳ መልክ ማሰባሰብ ለምርታማነት ማደግ አስተዋጽኦ እንዳለው ይታመናል። በወላይታ ዞን የዳሞታ ጋሌ ወረዳ አርሶ አደሮችም በኩታ ገጠም የአስተራረስ ዘዴ ያለሙትን የስንዴ ምርት ከኮምባይነር ታግዘው በማሰባሰብ ላይ ይገኛሉ። ይሄው ሂደት ታዲያ ጊዜያቸውና ጉልበታቸውን በአግባቡ እንዲጠቀሙ እንዳስቻላቸው ነው ኢቲቪ ያነጋገራቸው። ተከታዩን ዘገባ ተከታትለን እንመለስ።
አርሶ አደሩ ምርቱን በጥራትና ከብክነት በጸዳ መልክ ማሰባሰብ እንዲችል የተለያዩ ድጋፎች እየተደረጉ ይገኛል። በደቡብ ኢትዮጵያ ክልል ወላይታ ዞን የዳሞት ጋሌ ወረዳ አርሶ አደሮችም በኩታ ገጠም የእርሻ ዘዴ ያለሙትን የስንዴ ምርት በኮምባይነር ታግዘው እያሰባሰቡ ናቸው። የተፈጠረላቸው ምቹ ሁኔታም ጊዜያቸውንና ጉልበታቸውን በአግባቡ እንዲጠቀሙ አስችሏቸዋል።
በኮምባይነር ሲሰባሰብ አንደኛ የምርት ብክነት የለም፣ ሁለተኛ የሰው ኃይል ቁጠባ ይቆጥባል። በዘመናዊ ይሄ ማሽን ከመጣ በኋላ ብዙ ልፋቶችን ቀንሷል ከአርሶ አደር። ይሄ በጣም ጥሩ ነው። ከምርት ብክነት ይቀንሳል፣ የጉልበት ብክነት ይቀንሳል፣ ከብዙ ወጪ ያድናል።
የአሰባሰቡ ሁኔታ ከዚህ በፊት ካለበት ሁኔታ በሬ ለምነን፣ ሰው ለምነን፣ ደቦ ምናምን አውጥተን በብዙ ወጪ በብዙ ድካም ነው የምናሰባስበው። ግን አሁን መንግስት ባቀደው እቅድ መሰረት መንግስት እርዶኝ ኮምባይነር መድቦ በኮምባይነር ምንም ያለ ችግር ያው እየሰበሰበን ነው።
በዞኑ ስንዴ በስፋት ከሚመረትባቸው ወረዳዎች አንዱ በሆነው የዳሞት ጋሌ ወረዳ የለማውን ምርት ለማሰባሰብ የባለድርሻ አካላት የተቀናጀ ጥረት በማድረግ ላይ ናቸው።
እንደ ወረዳችን ወደ 1800 ሄክታር የሚጠጋ በኩታ ገጠም የሚሉ በተለያዩ ሰብሎች ያው የተሸፈነበት ሁኔታዎች አሉ። ማንዳራ ክላስተር ያው በስንዴ ምርት የሚታወቅ አካባቢ ነው። እዚህ አሁን በመኸር ወደ 550 ሄክታር የሚደርስ የስንዴ በኩታ ገጠም በክላስተር የተሸፈነበት ሁኔታዎች አሉ። ከዚህ በፊት በሰው ኃይል በልማዳዊ አሰራር ሲነሳ የነበረበት ሁኔታዎች የሚታወቁ ናቸው። ምርት ሂደቱ አሰባሰብ ሂደቱ ከብክነት በጸዳ መልኩ በዚህ አይነት በዘመናዊ ቴክኖሎጂ ሲነሳ ምርትና ምርታማነትን ከፍ የሚያደርግ፣ የእህሉንም ጥራት ከፍ የሚያደርግ ከመሆኑ ጋር ተያይዞ ከአርሶ አደሮቻችን ቅድመ ዝግጅት በቂ ቅድመ ዝግጅት አድርገን ከወላይታ ዞን ግብርና መምሪያ ጋር ተነጋግረን መምሪያው ባመቻቸው ሁኔታ ዛሬ እነዚህ ኮምባይነሮች መጥተው የአርሶ አደሩን ምርት እያነሱ ያሉበት ሂደቶች አሉ።
በዞኑ ከ20 ሺህ ሄክታር በላይ ማሳም በስንዴ፣ ቦሎቄና ጤፍ ሰብሎች በኩታ ገጠም የአስተራረስ ዘዴ ለምተዋል። የዞኑ ምክትል አስተዳዳሪና የግብርና መምሪያ ኃላፊ ዶክተር ዳንኤል ዳሌ እንደገለጹት እቅዱን ለማሳካት ተግባሩ በተደራጀ ሁኔታ ተመርቷል።
ከዚህም አንጻር ከ20 ሺህ በላይ ሄክታር በክላስ በኩታ ገጠም ለሰብል ጥበቃ ስራ፣ ለቴክኖሎጂ አጠቃቀም፣ ለክትትል እንደዚህ harvest ለማድረግም ምቹ ሁኔታ ስለሚፈጥር በኩታ ገጠም የማልማቱ ጉዳይ በንቅናቄ የተመራበት ሁኔታ አለ። ከነዚህ አንዱ ስንዴ ነው። ወደ 134 ሺህ ኩንታል በላይ እናገኛለን ብለን ነው ግብ የተጣለው።
ያም በሞዴል አርሶ አደርና በምርምር የተጀመረው የምርታማነት ግብ ከ35 እስከ 40 ኩንታል ከዛም በላይ ይገኛል ተብሎ ነው ግብ የተጣለው።
በተያዘው የምርት ዘመን በኩታ ገጠም የእርሻ ዘዴ የሚለማውን ማሳና ምርታማነትን ለመጨመር የተቀናጀ ጥረት ይደረጋልም ተብሏል።
የተወደዳችሁ ቀደም ሲል የተከታተላችሁን ዘገባ ያጠናቀረው ባልደረባችን ሶሎሞን ባረና ነበረ። ይቀጥላሉ ጉዳዮቻችን።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ ከእስራኤል ባለሀብቶች ጋር በክልሉ የኢንቨስትመንት እድሎች ላይ መክረዋል። በግብርና፣ በማኒፋክቸሪንግ፣ በቴክኖሎጂና ሎጂስቲክ የኢንቨስትመንት ዘርፎች ኢትዮጵያን ጨምሮ በተለያዩ የዓለም ክፍሎች የተሰማሩ የእስራኤል ባለሀብቶች በክልሉ በልዩ ልዩ የልማት መስኮች መሰማራት እንደሚፈልጉም ነው የገለጹት። ከዚሁ ጋር በተያያዘ ዜና የአማራ ክልል የልማት ድርጅቶችን የስራ አመራርና ባህል ለማሻሻል ሊሰራ እንደሚገባ ርዕሰ መስተዳድር አቶ አረጋ ከበደ አስገነዘቡ። የክልሉ መንግስት የልማት ድርጅቶች ስራ አስፈጻሚዎች በቢዝነስና አመራር ጥበብ ስልጠናና የልምምድ ልውውጥ መድረክ በባህር ዳር ከተማ ተካሂዷል። በመድረኩ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ የልማት ድርጅቶቹ የመንግስትን የልማት ክፍተት በመሙላት አስተዋጽኦ ሲያበረክቱ ቆይተዋል ብለዋል። በተለይም የክልሉን ገቢ በማሻሻል፣ የስራ እድል በመፍጠር፣ መሰረተ ልማትን በማስፋፋትና መሰል የልማት ተግባራትን በማከናወን የሕዝብን የልማት ተጠቃሚነት ለማረጋገጥ ማገዛቸውን ጠቅሰዋል። ሆኖም ድርጅቶቹ ከመንግስትና ሕዝብ የሚጠበቅባቸውን ተልዕኮ ከማሳካት አንጻር ክፍተቶች እንዳሉባቸው ነው የተናገሩት።
የልማት ድርጅቶቹ መንግስትና ሕዝብ የሚጠብቅባቸው ተልዕኮ በሚፈለገው ደረጃና መጠን በመወጣት በኩል በየጊዜው ከልማት ድርጅት ልማት ድርጅት የተለያየ ገጽታና ደረጃ ቢኖረውም በድምሩ ወስደን ስንመለከት ስራዎቻቸውን በውጤታማነት በመስራት በኩል በተደጋጋሚ እንከኖች ሲያጋጥሟቸው ቆይተዋል። የልማት ድርጅቶቻችን በኢንቨስትመንት ሆልዲንግ የሚያመጣውን ጥቅም በተለይም ደግሞ ትንንሽ አቅሞችን ወደ ጠንካራ አቅምነት በመቀየር በክልላችንም ያለውን የመንግስት እና የሕዝብ የልማት ፍላጎት እንዲሸፍኑ በማድረግ በሀገር ደረጃም ተወዳዳሪ የሆነ የልማት ድርጅት፣ ትርፋማ የሆነ የልማት ድርጅት በመፍጠር ረገድ በዚህ ላይ የተሟላ ግልጸኝነት መያዝ ያስፈልጋል ማለት ነው።
የአማራ ክልል የልማት ድርጅቶች አስተዳደር ዋና ዲሬክተር አቶ አበባው ጌቴ በበኩላቸው በክልሉ 46 የልማት ድርጅቶች በተለያዩ የልማት ዘርፎች መሰማራታቸውን ገልጸዋል። የልማት ድርጅቶቹን በተማከለ አስተዳደር ወደ ውጤት ለማምጣት እየተሰራ ነው ሲሉ ስልጠናው ለዚሁ ዓላማ የአመራር አቅም ማሳደግን ያለመ ስለመሆኑም አስረድተዋል።
በክልላችን በጣም በርካታ የልማት ድርጅቶች ናቸው ያሉ። ለምሳሌ በእኛ በመንግስት ልማት ድርጅቶች አስተዳደር ስር ወደ 13 ናቸው። አሁን አዲሱን ጨምሮ አዲስ የሆቴልና ሪዞርት ድርጅት በአዲስ ተቋቁሟል፣ ከገበታ ለሀገር ፕሮጀክት ጋር በተያያዘ። ሌሎች ደግሞ የጋፋት ኢንዶመንት አለ፣ የንጋት ኮርፖሬት አለ፣ ሌሎችም የፋይናንስ ተቋማት አሉ፣ ባንኮች አሉ። አሁን አጥኚ ኮሚቴ አረጋግጦ ባመጣው መሰረት ወደ 46 የሚደርሱ የልማት ድርጅቶች አሉ። ስለዚህ እነዚህ የሚመሩበት የሚተዳደሩበት የተለያየ መንገድ ነው። ስለዚህ አሁን ይሄ ሆልዲንግ ሲቋቋም ይሄንን በተማከለ መንገድ በማምጣት ለክልሉ አቅም በሚሆን መንገድ የክልሉን ልማት በሚያፋጥን መንገድ ወደ ስራ እንዲገቡ ይደረጋል።
በጋሞና ጎፋ ዞኖች መሀል የሚገኘው የማዜ ብሔራዊ ፓርክ ከፍተኛ የብዝሃ ሕይወት ስብጥር ያለበት የመስህብ ስፍራ ቢሆንም የቱሪስት ፍሰቱ ግን ዝቅተኛ ስለመሆኑ ይገለጻል። በፓርኩ ላይ ያሉ የመሰረተ ልማት ችግሮችን ለማሟላትና ለጎብኚዎችም ለማስተዋወቅ በትኩረት እየተሰራ እንደሚገኝ ነው የጎፋ ዞን ባህልና ቱሪዝም መምሪያ አስታወቀው። ባልደረባችን አስማረ ብርሃኑ ተከታዩን ይዘዋል።
የማዜ ብሔራዊ ፓርክ በውስጡ በርካታ ከትንሽ እስከ ትልቅ አጥቢ እንስሳትን፣ የአዕዋፋትና የእጽዋት ዝርያዎችን የያዘ ነው። ፓርኩ 202 ኪሎ ሜትር ስኩዌር የቆዳ ስፋት ሲኖረው ጎፋና ጋሞ ዞኖች መሃል ይገኛል። ፓርኩን እያቆራረጠ በጋተ ክረምት የሚፈሰው የማዜ ወንዝም ለፓርኩ ሌላ ውበት፣ ለዱር እንስሳቱና ለእጽዋቱ ደግሞ ሕይወት ነው። ፓርኩ ውስጥ ያለው የብዝሃ ሕይወት ስብጥርም ፓርኩን በጎብኚዎች ተወዳጅ ያደርገዋል ይላሉ የፓርኩ ኃላፊ መስፍን ጭማ።
39 እና ከዛ በላይ አጥቢ የዱር እንስሳት መገኛ፣ ከ81 በላይ እጽዋት፣ የተለያዩ የእጽዋት ዝርያዎች ያሉበት፣ ከ196 በላይ የተለያዩ የአዕዋፍ ዝርያ ያሉበት ብሔራዊ ፓርክ ሆኖ ዱር እንስሳቱን ስርጭት በተመለከተ እጅግ በጣም ደስ የሚል የዱር እንስሳት ስርጭት ያለበት ብሔራዊ ፓርክ ነው። ኢሶንስ ቆርኬ የማዜ ብሔራዊ ፓርክን ለየት ያደርጋል። በኢትዮጵያ ብቻ የሚገኝ ዱር እንስሳ ነው። ቀጥሎ ደግሞ ደፋርሳ አጋዘን፣ ያው የቆላው አጋዘን ማዜ ብሔራዊ ፓርክ ላይ ይገኛል። ትንሿን ዱር እንስሳ ያያችሁት ፌቆ በብዛት የሚገኝበት፣ ድኩላ፣ ከርከሮ የመሳሰሉት የቀን ዱር እንስሳትና የማታ ዱር እንስሳትን በተመለከተ አንበሳ፣ አቦሸማኔ ያው የሚገኝበት ብሔራዊ ፓርክ ነው። አንበሳን በብዛት የሚታይበት ፓርክ ነው።
የቱሪስት ፍሰቱን ለማሳደግ የመስህብ ቦታውን የማስተዋወቁ ተግባር በትኩረት እየተሰራበት እንደሚገኝ የጎፋ ዞን ባህልና ቱሪዝም መምሪያ ኃላፊ ደንበሩ ደርቤ ገልጸዋል።
እነኝን ከማስተዋወቅ አኳያ እኛ አሁን በጣም እያስተዋወቅን ያለ ነው የምንገኘው። ለምሳሌ ጎፋ ዞን የሚመጣ እንግዳ ሁሉ ማዜን ጎብኝቶ እንዲወጣ ነው የምናደርገው። እዚህ ሲመጣ እኛ አቀባበል አድርገን እዚሁ ማዜ ብሔራዊ ፓርክ ገብተው ጉብኝት አድርገው በቅርበት እንደ ሳይለፉ ማየት የሚገቡ ነገሮችን አይተው የሚወጡበት አግባብ እያመቻቸን ነው የምንገኘው። በተለይ በሚዲያ የ promotion ስራዎችን አጠናክረን እየሰራን ነው የምንገኘው ማለት ነው።
ልቅ ግጦሽ፣ ህገወጥ አደንና የመሰረተ ልማቶች አለመሟላት የፓርኩ መሰረታዊ ችግሮች መሆናቸውን ያነሱት መስፍን ጭማ ይህም የቱሪስት መጠኑንና ገቢውን ዝቅተኛ አድርጎታል ነው ያሉት።
አገር ውጭን ቱሪስት በተመለከተ በአመት እስከ 400 ቱሪስቶችን እናስተናግዳለን። ይሄ በአማካይ ነው። የአገር ውስጥ ቱሪስቶች በብዛት ማስጎበኘት እንችላለን፣ ግን ከ500 እና ከ600 ያልበለጠ ቱሪስት ነው እያስጎበኘን ያለ ነው። እንደ ሌሎች ብሔራዊ ፓርኮች ሎጆች፣ guest house ኦች እነዚህ አልተገነቡም። እንግዲህ የሚገነቡ ባለሀብቶች ካሉ ሆቴልና ቱሪዝም ዘርፍ ላይ ለመስራት የሚፈልጉ ኢንቨስተሮች እዚህ አካባቢ መጥተው ሎጅ እንዲሰሩ፣ guest house እንዲሰሩ እንጋብዛቸዋለን።
በፓርኩ ሆቴሎችና ሎጆች እንዲገነቡና ከሌሎች የመስህብ ቦታዎች ጋርም የማስተሳሰር ጅምር ስራዎች መኖራቸውን ነው የጎፋ ዞን ባህልና ቱሪዝም መምሪያ ኃላፊ ደንበሩ ደርቤ የገለጹት።
አንደኛ ኃይለማርያም ፋውንዴሽን by the way ቅርብ ጊዜ እዚህ ስራ የጀመረው ነገር አለ ማለት ነው። የሆቴል service ኦችን ይሰራል። ይህን ፕሮግራም ጀምሮ አሁን ከኛ ጋርም የረጅም ዓመት ውል ተነጋግረው እቅድ አዘጋጅተው ወደ ተግባር ለመግባት አሁን ስራ የጀመሩበት ሁኔታ አለ። ይሄ ማለት ከጨበራ ጩርጩራ ጋር የሚገናኝ destination ፈጥሮ ማለት ነው። Even የ air plane እንትኖችንም ጭምር የሚዘጋጅበት፣ ትላልቅ ሆቴሎች የሚገነቡበት፣ ቱሪስት የሚገኝበት፣ እነኝህን አንተ ቅድም የምታነሳቸው ነገሮችን የሚያሟሉበትና በቀላሉ ሰው እዚህ የጎበኘ ሰው ጨበራን ሄዶ ጎብኝቶ መመለስ የሚችልበትን ምቹ ሁኔታዎችን ያመቻቸ ጥሩ ጅማሬ ያለበት ስራ የተሰራ ነው የሚገኘው ማለት ነው። አንተ የምትለውን ነገር ታሳቢ ያደረገና ምላሽ የሚሆን ነገር እየተሰራ እንዳለ የሚታይ ነገር ስላለ ማለት ነው። መፍጠን እንዳለበትና ቶሎ ወደ ስራ መግባት እንዳለበት የኛም እምነት ነው።
በጎፋ ዞን የሚገኙ ተፈጥሯዊም ሆነ ባህላዊ የመስህብ ቦታዎችን ለማስተዋወቅና መዳረሻዎችን ለማልማት በትኩረት እየተሰራ እንደሚገኝም ተገልጿል።
ሰፋ ያለ ዘገባ ነው። ሰለሞን፣ የማዜ ብሔራዊ ፓርክን የመጎብኘት እድል ገጥመዋል?
እስካሁን አልገጠመኝም። አይገርምሽም? ምን አዲስ ነገር አለ?
እንደተመለከትነው በርካታ ነገሮች ይዟል። ለማንኛውም በርካታ ሀብት ያላት ሀገር ናት።
አንድ ቀን ግን እንሄድበታለን።
እውነት ነው፣ በርካታ ሀብት ያላት ናት ኢትዮጵያና እነዚህን የብሔራዊ ፓርኮች መዳረሻ ማድረግ እንደሚያስፈልግ ነው በዘገባው የተመለከትነው። ዜና ኢትዮጵያችን ላይ ትገኛላችሁ። ወደ ውጭ ጉዳያችን ተሻግረናል። አዲሱ የሶሪያ አማጺ መሪ አልጁላኒ የእስራኤል ድብደባን በጽኑ አወገዘ። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጎላን ኮረብታማ ነዋሪዎችን ቁጥር በእጥፍ የሚያሳድግ እቅድ አጽድቀዋል። አለምነህ ዋሴ።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጎላን ኮረብታዎች የሚኖረው ሕዝባቸውን ቁጥር በእጥፍ እንዲያድግ የሚያደርግ ዕቅድ ማጽደቃቸው ተሰማ። ጦር ኃይላቸው IDF ደግሞ አዲሱ የሶሪያ አማጽያን መሪ አቡ መሐመድ አልጆላኒ ቡድኑ ሐያት ጣህሪር አልሻም በምህፃረ ቃል HTS ከእስራኤል ጋር ጦርነት ለመግጠም ፍላጎት የለውም እያለ ቢናገርም የእስራኤል ጦር ጀቶች ግን ቅዳሜ ምሽቱን ሌላ የከበደ የአየር ድብደባ መፈጸማቸው ተገልጿል። መከላከያ ሚኒስትር እስራኤል ቃጽ በወገናቸው የጎላን ኮረብታ ጋረጃ መሬት buffer zone የተቆጣጠረው የእስራኤል ሰራዊት ክረምቱን ሄርሞን ተራራ ላይ ይቆያል ሲሉ አስታውቀዋል። እስራኤል ሄርሞን ተራራ የምትለው ሶሪያውያን ጃቤል ሼክ የሚሉት ከጎላን ኮረብታዎች ፊት ለፊት የሚገኝ ራሷ ሶሪያና ሊባኖስን ጭምር እግሩ ስር ኋጫጭ አድርጎ የሚያሳይ ከፍታ መሬት ነው። የመከላከያ ሚኒስትሩ ቢሮ ባወጣው መግለጫ ሶሪያ ውስጥ እየሆነ ካለ ሁኔታ አንጻር ይህን የተራራ ጫፍ ተቆጣጥረን መቆየታችን ግዙፍ የደህንነት ጥቅም አለው ብለዋል። በጦር ሜዳ ስሙ አቡ መሐመድ አልጆላኒ፣ እናት አባቱ በወጡለት ደግሞ አህመድ አልሻራ። ኢራናውያን ጣጥለው ከወጡ በኋላ ሌላ የውጭ ጣልቃ ገብነት የሚፈቅድ ሁኔታ የለም። ከእስራኤል ጋር ግጭት ውስጥ የመግባት ሂደት ውስጥ አይደለንም ብለዋል። ጆላኒ እንደተናገረው እስራኤል ሶሪያ ላይ የምታደርሰውን ጥቃት ለመቀጠል ስትል የሐሰት ሰበቦች እየደረደረች ነው። ይሁንና ከበሽር አልአሳድ አገዛዝ ፍጻሜ በኋላ አሁን የሱ ትኩረት ሀገሪቱን መልሶ መገንባት ላይ ማተኮር እንጂ አዲስ ግጭቶች ውስጥ መዘፈቅ እንዳልሆነ አስገንዝቧል። ዲፕሎማሲያዊ መፍትሄዎች ከወታደራዊ ጀብደኛነት ይልቅ መረጋጋትን የሚያረጋግጡ መንገዶች ናቸው ብለዋል። የእስራኤል ክርክሮች ተአማኒነት ደካማ እየሆነ ከመምጣቱ የተነሳም የቅርብ ጊዜ ጥሰታቸውን ምክንያታዊነት አሳጥቶታል። እስራኤል በግልጽ የሶሪያን ድንበር ጥሳለች። ይሄ ደግሞ በክልሉ ያላስፈላጊ ነገሮች መባባስን የሚያስከትል ነው ብለዋል። ከዓመታት ግጭትና ጦርነት በኋላ የሶሪያውያን ጦርነት የሰለቻቸው ሁኔታም አዲስ ግጭቶችን አይጋብዝም። በዚህ ደረጃ ቅድሚያ የምንሰጠው መልሶ ግንባታና መረጋጋት እንጂ ተጨማሪ ውድመት የሚያስከትል ሌላ ውዝግብ ውስጥ መሳብ አይደለም ብለዋል። Syrian Observatory for Human Rights የተሰኘ ወሬ አቀባይ ተቋም እንዳለው እስራኤል ቅዳሜ ምሽት የተለያዩ የሶሪያ ወታደራዊ ጣቢያዎች ላይ 61 ሚሳኤሎች ወንጭፋለች። ከጦር ጀቶች የተወነጨፉት እነዚህ ፍላጻዎች የጦር ሰፈሮችን፣ የከባድ መሳሪያዎችን፣ ከአሳድ አገዛዝ ጋር የተያያዙ የሚሳኤልና የኬሚካል ጦር መሳሪያ ፕሮግራሞችንና ላታኪያ ወደብ ላይ ይገኝ የነበረውን የሀገሪቱን አነስተኛ የባሕር ኃይል አቅም ደብድበዋል። እነዚህ የቀጠሉት ጥቃቶች እስራኤል የሶሪያን ግዛት ላልተወሰነ ጊዜ ይዛ ለመቀጠል አቅዳ ይሆናል የሚል ፍራቻ በዲፕሎማቶችና በዓለም አቀፍ ባለሥልጣኖች ዘንድ እየቀሰቀሰ ነው። እስራኤል በጎላን ኮረብታዎች ላይ የሕዝብ ቁጥርን የመጨመር አዲስ ዕቅዷን ሳውዲ አረቢያ አሻጥር ስትል አውግዛለች። የሪያድ ውጭ ጉዳይ ሚኒስቴር ዕቅዱ ላይ ያለውን ተቃውሞና ውግዘት የገለጸ ሲሆን በሶሪያ ደህንነትና መረጋጋት ለመፍጠር ያሉትን ዕድሎች የማሰናከል አሻጥር ብሎታል ዕቅዱን። እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው በ1973 በኢትዮጵያ 1965 በማረከችው የጎላን ኮረብታዎች ላይ የእስራኤልን ሰፈራ ለማስፋፋት ያቀዱበትን ምክንያት በጦርነቱና ከሶሪያ በኩል በተፈጠረው አዲስ ሁኔታ የተነሳ ነው ሲሉ ምክንያታቸውን አቅርበዋል። ጎላንን ማጠናከር ሀገረ እስራኤልን ማጠናከር ነው፣ በተለይም በአሁኑ ሰዓት እጅግ አስፈላጊ ነው ብለዋል። ጎላንን መያዝ ማበልጸግና መስፈር እንፈልጋለን ሲሉ ባወጡት መግለጫ ፍርጥም ብለዋል። የተባበሩት መንግሥታት እስራኤል ከእሷና ከሶሪያ የማገጃ ዞን ለቃ እንድትወጣ ጠይቋል። ዋና ጸሐፊ አንቶኒዮ ጉተሬዝ በሶሪያ ሉዓላዊነትና የግዛት አንድነት ላይ በቅርቡ የተፈጸሙ የሰፉ ጥሰቶች በጥልቅ ቆንስለውናል ብለዋል። ከአውሮፓ ፈረንሳይ፣ ጀርመንና ስፔን እስራኤልን ከጦርነት ነፃ ከሆነው ቀጠና ወታደሮቿን እንድትስብ ጠይቀዋል። እስራኤል እንደምትከራከረው ማገጃ መሬቱን የፈጠረው የ1974ቱ በኢትዮጵያ 66ቱ ስምምነት ከአሳዶች መውደቅ ጋር አብሮ ፈርሷል።
አሁን ደግሞ የውጭ ምንዛሬና የዓለም አቀፍ ግብይት መረጃዎችን ተከታትለን እንመለስ።
ወደ ስፖርት ዘገባችን አምርተናል። ከሩበን አሞሪም ወደ ዩናይትድ ማምራት በኋላ የሚሰጠውን የቤት ስራ በሚገባ እየተወጣ የሚገኘው አማድ ዲያሎ የደርቢው ጨዋታ የተከላካዮች ስጋት መሆኑን ያሳየበት መሆኑን ዘ አትሌቲክስ አስነብቧል። በሌላ በኩል የማንቸስተር ደርቢ ከረጅም ጊዜ በኋላ ደካማ እንቅስቃሴ የተስተዋለበት ስለመሆኑ ነው እየተገለጸ የሚገኘው። አንተነህ ሲሳይ ተጨማሪውን ይዘዋል።
በማንቸስተር ዩናይትድ እና በማንቸስተር ሲቲ መካከል በታሪክም በስኬትም ሰፊ ልዩነት አለ። ቀይ ሰይጣናቱ ከውሃ ሰማያዊ ለባሾቹ የበለጠ የገዘፈ ስኬት አላቸው። ነገር ግን ሁለቱን የአንድ ከተማ ክለቦች ያለፉትን 10 ዓመታት ጉዞ ካነሳን በሁሉም መንገድ ማንቸስተር ሲቲ በብዙ ማይል ርቆ የቆመ ነው። ከሰር አሌክስ ፈርጉሰን በኋላ ዩናይትድ የቁልቁለት መንገዱን ሲጀምር፣ በተቃራኒው ጎረቤቱ ወደ ሀያልነት የመጣበት መሆኑ የሁለቱ ግንኙነት ደርቢ የሚለውን ስም ከመያዝ ያለፈ ጠንካራ ፉክክር የሚደረግበት አይደለም። እንዲያውም ማንቸስተር ሲቲ በሰፊ የግብ ልዩነት የሚያሸንፍባቸው አጋጣሚዎች ብዙ ናቸው። ምንም እንኳን በጥንካሬ ባይሆንም ከረጅም ጊዜ በኋላ በተመሳሳይ ወቅታዊ ብቃት ላይ የሚገኙት ክለቦቹ የተገናኙበት የ16ኛ ሳምንት መርሃ ግብር በዩናይትድ አሸናፊነት ተጠናቋል። አንደኛው ቡድን አሸንፈው ቀርቶ ነጥብ ሲጋሩ እንኳን የመነጋገሪያ አጀንዳ በሚሆነው ደርቢ ማንቸስተር ሲቲ የቱንም ያክል የውጤት ቀውስ ውስጥ ቢሆንም እንዴት በተመሳሳይ በተደጋጋሚ በሚሸነፈው ዩናይትድ ተሸነፈ የሚለው ለፔፕ ጋርዲዮላም ለማንቸስተር ሲቲም የቀረበ ጥያቄ ሆኗል። በብራይተንና በቶትንሃም ሆትስፐር ሲሸነፍ ቡድኑ የገጠመውን የተጫዋቾች ጉዳት በምክንያትነት ሲያቀርብ የነበረው ስፔናዊ አሰልጣኝ አሁን አስቸጋሪ ጉዞ ላይ በሚገኘው ክለብ ሲሸነፍ ምን መልስ ሊሰጥ ይችላል? አማካዩ በርናርዶ ሲልቫ በመጨረሻዎቹ ደቂቃዎች የሰራናቸው ስህተቶችና እንደ ከ15 ዓመት በታች ቡድን መጫወታችን ዋጋ አስከፍሎናል ሲል፣ ፔፕ ጋርዲዮላ በበኩሉ ያሉበት ሁኔታ ከመቼውም ጊዜ በበለጠ አስቸጋሪ መሆኑን ተናግሯል። አሌሃንድሮ ጋርናቾና ማርከስ ራሽፎርድን ከስብስቡ ውጭ አድርጎ የደርቢውን ጨዋታ የጀመረው ሩበን አሞሪም ከተጋጣሚው ያን ያክል አስፈሪ ነገር ባይገጥመውም ቅያሬዎቹን ጨምሮ ጨዋታውን የተቆጣጠረበት መንገድ ውጤት ይዞ እንዲወጣም አድርጎታል። ከጨዋታው በፊት በነበረው ጋዜጣዊ መግለጫ የደርቢውን ጨዋታ እንደ ማንኛውም መርሃ ግብር እንደማይመለከት የተናገረው ሩበን አሞሪም ወሳኝ 3 ነጥብም ማሳካት ችሏል። በተለይ ከፖርቹጋላዊ ሰው ኦልትራፎርድ መድረስ በኋላ የሚጠበቅበትን በሚገባ እየተወጣ ያለው አማድ ዲያሎ በትላንቱ ጨዋታም ልዩነት ፈጣሪ መሆኑን አሳይቷል። የዚህ አትሌቲኩ ጸሐፊዎች ካርል አንካና ማርክ ካሪም አማድ ዲያሎ የዩናይትድ የመስመር ላይ እንቅስቃሴ አስፈሪ እንዲሆን ከማድረጉ በተጨማሪም ፍጥነታቸውንም መረጋጋታቸውን የሚያጡት የሲቲ ተከላካዮች ጫና እንዲበረታባቸው አድርጓል ይላሉ። ለዚህ ማሳያው ደግሞ ይላሉ ጸሐፊዎቹ አንድ ግብ አስቆጥሮ ለአንዱ ግብ መገኘት ምክንያት የሆነው ኮትዲቯራዊ ተጫዋች ማቲያስ ኑነስ በጨዋታ ዘመኑ ለመጀመሪያ ጊዜ ተከላካይ በሆነበት ምሽት የሰራውን ስህተት መመልከት በቂ ነው። በሌላ በኩል ደግሞ የሃሪ ማጉየርና ማኑኤል ኡጋርቴ እንቅስቃሴ አሞሪም ትክክለኛውን መንገድ የመያዝ ጅምር ላይ መሆናቸውን ማሳያም ሆኗል። ዩናይትድ ተፎካካሪ ባልሆነባቸው ዓመታትም ቢሆን አልፎ አልፎ ማንቸስተር ሲቲን በመልሶ ማጥቃት እንቅስቃሴ ያሸንፍ ነበር የሚለው የኤስፒኤኑ ተንታኝ ማት ፔሪ ሲቲ ካለበት ወቅታዊ ብቃት አንጻር ዩናይትድ ማሸነፉ ብዙ የሚገርም አይደለም ይላል። ሌላኛው የኤስፒኤን ቋሚ ተንታኝ ፍራንክ ሊቦይ በሕይወቴ ከተመለከትኩት የማንቸስተር ደርቢ የወረደ እንቅስቃሴ ያየሁበት ይሄኛው ነው ብለዋል። ዩናይትድ የሆነ ነገር ማድረግ እንደሚፈልግ ማሳያዎች ቢኖሩም የማንቸስተር ሲቲ የተከላካይ ስህተት ግን በዚህ ልክ ይሆናል ብሎ እንዳልጠበቀም ተንታኙ አስቀምጧል። ብቻ የስሙን ያክል መሆን ያቃተው ደርቢ ለዩናይትድ መነቃቃትን፣ ለማንቸስተር ሲቲ ደግሞ ይበልጥ ችግር ውስጥ የገባበት ሆኖም አልፏል።
እንግዲህ የተወደዳችሁ
ማንቸስተር ሲቲና ጋርዲዮላ እንግዲህ የሰሞነኛ የስፖርት መነጋገሪያ ጉዳይ ሆኗል። ሰለሞን አልጠይቅህም፣ ስለ ስፖርት አትጨነቅ። የስፖርታዊ ጉዳይ የራቀህ እንደሆነ አውቃለሁ። ማንኛውም
እግዚአብሔር ይስጥሽ። እሺ ጨርሰሻል?
ተመልካቾቻችን፣ አዎ ዜና ኢትዮጵያችን ላይ ነው የምትገኙት።
እንሰናበት። በቀጥታ ስርጭት እኩለ ቀን 6 ሰዓት ጀምሮ እስካሁኑ 8 ሰዓት ከ10 ደቂቃ ይላል ከሳተላይት የምንቀበለው የስቱዲዮ ሰዓታችን። በቀጥታ ስርጭት ተወዳጁን ዜና ኢትዮጵያ እየመራን እኔ ሰለሞን ኃይለ ኢየሱስ፣ ባልደረባዬ ሮዛ መኮንን አብረናችሁ ቆይታ አድርገናል።
ከመላው የስቱዲዮ ባለሙያዎች፣ የካሜራ ባለሙያዎቻችንና የስርጭት ባለሙያዎቻችን ጋር አብረን ከቀኑ 6 ሰዓት እስከ 8 ሰዓት ዘልቀናል። ዘወትር ከዕለተ ሰኞ እስከ ዕለተ አርብ በዚህ ሰዓት አዳዲስ ጉዳዮች ከሀገር ውስጥ፣ ከመላው ኢትዮጵያ፣ ከውጭ ምን ጉዳዮች አሉ የሚለውን ጉዳይ እያስዳሰስናችሁ ነው ቆይታ ስናደርግ የነበረው። እንድትከታተሉን ለሌሎች ቀናቶችም እንጋብዛችኋለን። አሁን ደግሞ አብራችሁን እዚህ ድረስ ስለዘለቃችሁ ምስጋናችን ከልብ ነው። ሰላም
መልካም ዋል ናችሁ።